የአይን ኩል ኳላይ ትባላለች። ኩል ትኩላታለች። አይኗን ኩሉ ትኩላታለች። ቅንድቧን ትኩላታለች። ሚዜዎቹም የወንዶቹም የሴቶቹም ሚዜዎች ይኳላሉ። እንዲሁም የወንዶቹ ሚዜዎች እዚህ ሁሉ ይሄንን ሁሉ እንትን ክርስቲያን ከሆኑ መስቀል ይሰራሉ፣ በኩሉ ማለት ነው። መስቀል ይሰራሉ። ሙስሊም ከሆኑ ደግሞ እንደዚህ ዝም ብለው ብቻ እንትን ይሰራሉ፣ በእንትናቸው ማለት ነው፣ በእምነታቸው ይሰራሉ። ከዛ ኩል ትኳላለች፣ ሚዜውም ኩል ይኳላል። በኋላ ልብሷን ትለባብሳለች። ልብሷን የምትለብሰው ትናንት እንደነገርኳችሁ ባሏ የገዛላትን ነው። ባሏ የገዛላትን ልብስ ትለብሳለች። ኮንጎ ጫማዋን ታረጋለች። መሀረሟን እዛ ሹርባ ላይ ታስራለች። ወንፊት ወንፊት ያለው መሀረም ነው፣ ታስራለች። ብርኩማ ይሰጣታል። ብርኩም አላት፣ ሙዳይ አላት። ሙዳይ ውስጥ እንግዲህ ኩሉ፣ ማበጠሪያ፣ ምንድነው ስሙ ወስፌ ይደረግላታል ሙዳይ ውስጥ። ከዛ አገልግል ይሰጣታል። አገልግል ውስጥ እንዝርት፣ ነጭ ጨርቅ፣ የጥጥ መፍተያ እንዝርት ማለት ነው። ጥጥ፣ ነጭ ጨርቅ ተደርጎ ይሰጣታል። አሁን በሞሰብ ወርቅ ተቀይሯል። ሲጀመር አሁን እንዝርት ይዛ የምትከድ ሴት የለችም። ምክንያቱም ሙዝ ትወዳለህ፣ ሙዝም ይጠላል እንዴ አንተ የተረገምክ ሙዝም ይጠላል። አዎ ሙዝ በጣም ነው የምወደው። Please like አድርጉ። የምር like አያረጉም። ተዋቸው በቃ ቴዲዬ ተዋቸው። ውይ የምቀኛ ሰፈር ልጅ ሁላ። ከዛ ትለባብሳለች፣ ትቀመጣለች። የምትቀመጠው የት ነው? እዛው ጉሽጥ ሞቀችበት ቤት ነው የምትቀመጠው። እናት አባቷ ቤት አትሄድም፣ አትገባም። ከዛ ሰርገኛው ሰዓቱ ይመጣል። ሰርገኛው ይበላል፣ ይዘፈናል፣ ይጨፈራል። ከዛ እየተጨፈረ እየተጨፈረ የሙሽራ መምጫ ሰዓት ይደርሳል። ሙሽራ ሊመጣ ሲል ስንት ሆነን እንምጣ ይባልና ሽማግሌ ይላካል ከእንትኑ ከሚዜው ከወንዱ ቤት ማለት ነው። ቅርብ ከሆነ ወዲያው ነው ስንት ሆነን እንምጣ ይባላል። ቅርብ ከሆነ። ሩቅ ከሆነ የምትሄድበት እንደ ነገ ሰርጉ ሆኖ እንደ ዛሬ ስንት ሆነን ነው የምንመጣው ተብሎ ይጠየቃል። ስንት ሆነን እንምጣ ይባላል። እንግዲህ አምስት ሚዜ ሆናችሁ ነው ከተባለ 10 ይሆናል። 10 ሆናችሁ እዝር ኩቶ ሴት ይላል። እኛ እኮ አንረባም ከምር። አሁን የአሁን ዘመን ሴት ወላሂ የአሁን ዘመን ሴት እኮ አንረባም፣ ብሽቆች እኮ እና አሁን እኔ እንዝርት መፍተል እንዝርት የእንዝርት ትርጉሙን እራሱ አናውቅም እኮ ወላሂ። ስፌት አንቺ ስፌት ሰፌድ እኮ ገዝታ የምትጋግር ሴት እኮ ናት ያለችው በአሁን ሰዓት፣ በእናቷ ጥበብ የምታፍር ሴት ማለት ነው። በአገልግል መብላት እየተጸየፈች በሰሃን እንትን ብላ የምትበላ ሴት እኮ ናት። ዲስትን ተጸይፋ በብረት ድስት የምትበላ ሴት ናት በአሁን ሰዓት ያለች አሁን ዘመን ሴት ማለት ነው። እዚያ ደግሞ አሁን ዘመን እንዲያው አንቺ ብቻ እንኑር፣ ያው ዘር እንዳያልቅ እንኑር ብቻ። ከዛ እናንተ ሴቶች ጋር ብታጣሉኝ ነው። ሰፊ ወይም ረጅም። አይ አንተ ሰውዬ እየተጃጃልክ ነው። ከዛ ስንት ሆነን እንምጣ ይባላል። ወይ አምስት ሆናችሁ ይባላሉ፣ ወይ 10 ሆናችሁ ይባላል። እንደ ድግሳቸው ነው እንግዲህ እንደ ድግሳቸው። ሰዎቹ ሀብታም ከሆኑ በደንብ ደግሰው ከሆነ 10 ሆናችሁ 12 ሆናችሁ ይባላሉ። 10 ሆናችሁ ከተባሉ 20 ሆኖ ነው የሚመጡት። 12 ከተባሉ 22 ሆኖ ነው የሚመጡት። እጥፍ እጥፍ ይጨምራል። ከዛ ሽማግሌ ይመጣል አብሮ። ከዛ ይመጣሉ። ሚዜ መጣታ ይባላል። በደንብ ይጨፈራል። ሚዜ ሲመጣ እስቲ ብቅ በል እየተባለ ይዘፈናል። ሙሽራው ሲመጣ ማለት ነው። ደህና ጎበዝ ነህ ያሉህ ይባላል። መቼም ዝፈኛ አትሉኝም እናንተ የተረገማችሁ። ቆዩ፣ ልጁ መጥቶ ነው። ተረጋጉ። ልጁ መጥቷል።